በዛሬው ቪዲዮ በጣም የሚጣፍጥ ቀለል ያለ የደበርጃን አሰራር ይዤ መጥቻለሁ። ይሄ ደበርጃን ደግሞ ለጾም ጊዜ የሚሆን ሲሆን ለመክሰስ ወይም ከሌላ ምግብ ጋር እንደ ማባያ የጎን አይነት አድርገን ማቅረብ እንችላለን። ይህንን ምግብ ለመስራት የሚያስፈልጉን ነገሮች ደግሞ አንድ ደበርጃን፣ ግማሽ ኩባያ ዱቄት፣ ግማሽ የሻይ ማንኪያ ቁንዶ በርበሬ፣ ግማሽ የሻይ ማንኪያ ጨው እና አንድ ማንኪያ በርበሬ እንዲሁም ዘይት ነው። መጀመሪያ የምናደርገው ደበርጃኑን ማጠብ ነው። ካጠብን በኋላ መክተፊያ ላይ መቁረጥ ነው። ደበርጃንን ስንቆርጥ በጣም ወፍራም ወይም ቀጭን መሆን የለበትም። መካከለኛ እንደዚህ ተመሳሳይ ውፍረት ቢኖረው ይመረጣል። ምክንያቱም ስናበስለው እኩል እንዲበስልልን ማለት ነው። እንዲህ ከቆረጥን በኋላ በጨው እንነሰንስበታለን፣ ከፊትና ከኋላ በደንብ እንዲዳረሰው ማለት ነው። ይህን ጨው ከነሰነስን በኋላ ወደ ጎን እናስቀምጠዋለን። ይህንን ምግብ ለመስራት ሌላ የምንጠቀመው ግብአት ደግሞ ዱቄት ነው። በጎድጓዳ ሳህን ውስጥ ግማሽ ኩባያ ዱቄት፣ ግማሽ የሻይ ማንኪያ ቁንዶ በርበሬ፣ ግማሽ የሻይ ማንኪያ ጨው እና ግማሽ ማንኪያ በርበሬ፣ ከዛ አንድ ኩባያ ውሃ ጨምረን ውህዱን በደንብ እናዋህደዋለን። ይህን ምግብ ለማብሰል የማብሰያ ትሪ ያስፈልገናል። መጀመሪያ የማብሰያ ትሪው ዘይት እንቀባዋለን። ከዛ ደበርጃኑን መደርደር ነው። Oven ኑ መጀመሪያ መጋል አለበት። ከጋለ በኋላ 425 ዲግሪ ላይ አድርገን ከ20 እስከ 25 ደቂቃ ማብሰል ነው። በመሀል ደበርጃኑን መገልበጥ ግን እንዳይረሳ። ሌላ የሚያስፈልገን ነገር ደግሞ የደረቀ ዳቦ ዱቄት ነው። እሱ እንዴት እንደሚሰራ ማወቅ ከፈለጋችሁ በሌላ ቪዲዮ አምጥቼ አሳያችኋለሁ። በጣም ቀላል ነው። ደበርጃኑን መጀመሪያ በቀመምነው የዳቦ ዱቄት ውህድ ላይ እጨምረዋለሁ። በሁለቱም ጎን እናስነካዋለን። ከዛ አውጥቼ የደረቀ ዳቦ ውህዱ ላይ አደርገዋለሁ። በተመሳሳይ መልኩ በሁለቱም ጎን የደረቀው ዳቦ መዳረስ አለበት። ጣናት እባካችሁ ተመልካቾቼ subscribe በማድረግ ቻናሌን ደግፉኝ። አመሰግናለሁ። እግዜር ይስጥልኝ።